ጋቢዎቹ ነው የምነግርህ አይደል?
አዎ፣ ድምፅህን ከፍ ታደርግልኝና።
እሺ፣ ስሜ ያው ብርሃኑ አበበ እባላለሁ። የምሰራው በሽሮ ሜዳ አካባቢ ሲሆን ያው የሀገር ባህል ልብሶችን ነው የምሸጠው። የሀገር ባህል ልብስ፣ የተለያዩ ልብሶችን፣ የብሔር ብሔረሰብ ልብስ እንዲሁም ጋቢዎችን፣ ነጠላዎችን ለሰዎች ለለባሽ አቀርባለሁ ማለት ነው። ሸማኔን ከለባሽ ጋር ማገናኘት የሚሰራ ማለት ነው። እና ይሄ ጋቢ ይባላል። የፊቼ ጋቢ ነው የሚባለው። በጣም አሪፍ ጋቢ ነው። የፊቼ ልብሶች ብዙ ጊዜ እጅግ በጣም አሪፍ ጋቢ፣ ቁመታቸውም ጎናቸውም በጣም አሪፍ ነው።
ስማቸውንም
ያው እንዲህ ማየት ትችላላችሁ። በጣም በጣም አሪፍ ነው። እንደምታዩት በተለያየ color ነው ያላቸው፣ ሰዎች የሚችሏቸው አይነት color ነው ያላቸው። በጣም ጥሩ ናቸው። ዋጋቸውም እንደዛው ነው። ብዙ ስላለም ይሄኛው 1800 ብር ነው።
ስንት ነው ዋጋው የዚህ? Okay፣ 1800።
1800 ብር ነው።
ትልቁ ነው ማለት ነው አይደል?
ይሄ በጣም ትልቅ ነው። ሜትሩ ራሱ 1 ሜትር ነው ጎኑ ራሱ ማለት ነው። እና በጋቢነት ደረጃ እጅግ በጣም ጥሩ ጋቢ ነው።
እሺ፣ ሌላ አይነት ደግሞ ከነስማቸው ትነግረኛለህ።
ይሄኛው ጋቢ ደግሞ አለ። ይሄ ጋቢ የወሎ ጋቢ ይባላል።
Okay፣ እሷንም ዘርጋትና ወደዛ ትንሽ ሄድና ዘርጋውና እንትኑን አሳየን ጥልፉን። አዎ።
Color ኡ ልብሱ እጅግ በጣም የሚያምር ነው። የወሎ ጋቢ ብዙ ጊዜ የሚፈለገው የሚመረጠው ፈትላቸው በጣም አሪፍ ነው። ለስለስ ያሉ ናቸው። ታጠቡም አያስቸግሩም። ይላሉ። በጣም ጥሩ ጋቢ ነው ይሄኛው። ይሄ የወሎ ጋቢ ይባላል ወይም ራያ ጋቢ የሚባለው ነው። ሌላኛው ደግሞ ሽመና ያደግኩኝ ግን አሁን ያው ከሽመና እንትን ወጥቻለሁ።
ሽመና ትሰራለህ ወይስ ሰርተው የሚያመጡ አሉ?
ግን ያውቃል
አንተ እየተረከብክ ትሸጣለህ?
ተረከብኩ። አዎ፣ ሸማኔዎችን ስለማውቃቸው አሁን ሸማኔን ከለባሽ ጋር ማገናኘት ነው የሚሰራው።
Okay።
እንደዛ ነው የምሰራው።
ስለዚህ አንተ አሁን ሽመና ትተህ እየሰራህ ነው ማለት ነው፣ እየሸጥክ ነው። እሺ፣ ወደ ነጠላ ወይ ደግሞ የቀሚስ።
ቀሚሶቹ እንግዲህ ያው በተለያየ አይነት ዲዛይን እና በተለያየ አይነት የጨርቅ quality ያላቸው በጣም ብዙ አይነት አሉ። እነዚህ በጣም እጅግ በጣም ውስን የሚባሉ ናቸው። አሁን እኔ ጋር ያሉት ከዚህም በላይ በጣም የሚያማምሩ ቀሚሶች አሉ። ዋጋቸው እነዚህ ከ3500 እስከ 4500 ድረስ ነው።
እሺ፣ እሱ አሁን ለምሳሌ
ያው ለምሳሌ ይሄኛው ያው ጥልፉ ሰንሰለት የሚባል ጥልፍ ነው። ቀጠን ያለ ጥልፍ ነው። ካየኸው እንዳየኸው ከሆነ ጥለቷን በጣም የምታምር ነች። 3500 ብር ነው ዋጋው። በጣም ቀለል ባለ ለሰዎችም እንዲለብሱት ሁሉም እንዲለብሱት የተደረገ ዋጋ ነው እንጂ ከዛ በላይ መሸጥ ይችላል።
Okay፣ 3500 ብር ማለት ነው።
ገንዘቡ የሚያወጣው የሙያውን ያህል አይደለም። ያው ገንዘቡ እጅግ በጣም ዋጋው የወረደ ነው ከስራው አንጻር ማለት ነው። ይህ ሲሰራ በጣም ብዙ ጉልበት አቅምና እውቀት ይፈልጋል። ይህ ሲሰራ ይሄኛው እንደዛው ነው። 3500 ብር ነው።
እሱም 3500 ነው።
አዎ፣ 3500 ብር ነው። ይሄ 3500 ብር ነው። ሌሎች ልብሶች አሉ እንደዚህ የሚሸጡ።
3500 3500 ናቸው እነዚህ።
ናቸው እነዚህ ማለት ነው።
Okay፣ እሺ፣ ነጠላ?
ነጠላዎቹ ያው ለወጣት የሚዘጋጁ ይሄኛው 400 ነው።
እቺ ለምሳሌ? እቺ ለምሳሌ?
ይሄ 450፣ ይሄ 500 ብር፣ 450፣ 500፣ 450 እያለ ይቀጥላል።